ይችላል።
ቤተ መንግስት።
አንድ ነገር ብቻ ላስቸግርህ፣ ከአሁን በኋላ ፊት ለፊቴ እንዳትመጣ።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው ስቃለን እንጫወታለን። ቀላል አድርጋችሁ like እና subscribe ማድረጋችሁን አትርሱ። ወደ ቪዲዮቹ።
ፍቅር እስከ መቃብር በቅርቡ ይጀምራል። የፍርድ ቤት እግዱም ተነስቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ የተቋቋመበትን ህብረተሰቡን የማሳወቅ፣ የማስተማርና የማዝናናት ዓላማውን ከግብ ለማድረስ ቀጣይነት ባለው የሪፎርም ስራ ውስጥ ቆይቷል። የኢቢሲ የይዘት ጉዞ አካል ሆኖ በአዲስ ዓመት መባቻ መተላለፍ የጀመረው ተወዳጁ ፍቅር እስከ መቃብር ተከታታይ ፊልም በብዙዎች ዘንድ የተወደደ መሆኑን አይተናል ብሏል ኢቢሲ። ኮርፖሬሽኑ ይህንን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁ ህልም ሊያሳካ በሚያስችል ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ
ከትናንት ወዲያ ታክሲ ውስጥ የሸተተኝ እግር 2 ቀን ሙሉ ቤት ውስጥ ቁጭ ብዬ እስካሁን እየሸተተኝ እየጠነባኝ ነው። እግር ቋሚ ነገር ነው። ካልሲ ተንቀሳቃሽ እኮ ነው። ካልሲውን አውልቃችሁ አትጥሉም እንዴ? ለመሽተት ምን ያህል ጥረት ብታደርጉ እንደዚህ ትዝታ የሆነ ሽታ ሰው ጋር አስቀምጣችሁ የምትሄዱት? ግን ጥርሳችሁን ቦርሹ ስትባሉ ይለምድብናል አንቦርሽ የምትሉ ሰዎች ጥርሳችሁን ማትቦርሹ ከሆነ ለመሳቂያ ሁለት አስቀርታችሁ 30ውን አስነቅሉት። ጥርሳችሁ ሸታል ብሎ ነው እንጂ ሰው የሚታዘባችሁ በድዳችሁ ሳቃችሁ ብሎ ማንም አይታዘባችሁ። እርግጠኛ ነኝ እኔ። እንዴ አመሰግናለሁ።
ደንበኝነቴ ነው እኔም ማስታውሰው፣ ተበድሬ አላውቅም ብር ከሌላ ሰው። አሁን ቶሎ ክፈል ግንባርክን ሳልለው። ሲጀመር እኔ ነኝ ጥፋት ያጠፋሁት፣ ታማኝ ላልሆነ ሰው ብሬን የሰጠሁት። ኧረ ተረጋጋ ምንድነው ፉአዴ? አራስ ነብር ሆነ ቅይር ያልከው ባንዴ፣ አራስ ነብር ሆነ ቅይር ያልከው ባንዴ።
አበበ የኔ ጌታ፣ የኔ አባት፣ አባቴ አልሞተ፣ አባቴ አልሞተም፣ አባቴ እኮ አልሞተም፣ አባቴ አልሞተም፣ የኔ ጌታ፣ አባቴ አልሞተም። እንዴት ይሞታል የኔ ጌታ? አባቴ አልሞተም፣ አባቴ አልሞተም፣ አባቴ አልሞተም።
አባቱ ሳልሞተኛ ምን እናደርጋለን? አባቴ አልሞተም።
አልሞተም አለ።
ተነሱ።
ኧረ
እኔ ግን ማለት ነው ቤተሰቦች ሁሌ የማይገባኝ ነገር አባቴ አልሞተም አባቴ አልሞተም ለምንድን ነው የሚባለው? እስኪ comment ላይ።
ሳምሪ፣ አፈቅርሻለሁ። ከኔ ውጪ ማንም እንድትሆኝ አልፈልግም።
በቃ አላፈቅርህም። በቃ ተራ ያንተ ስለነበረ ከአንተ ጋር ነበር። አሁን ግን ተራ ያንተ አይደለም።
ድሮም በተራ የሚገኝ ነገር ተራ ነው። ሸገር ዳቦ ብልሽ ይደብርሻል ተራ ነሽ እያልኩሽ ነው።
ማለት?
ጀለክስ።
እኔ ፍቅር መጣሁ እንዴ? ወይኔ ወይኔ! ጭራሽ ብለህ ብለህ ጠንቋይ ትጠብሳለህ፣ ጠንቋይ ትጠብሳለህ። ጉዴን አላወክ።
ተረኛ ተረኛ ተረኛ።
ወይ ወይ ወይ፣ ጠንቋይ ታምሪት፣ ጠንቋይ ታምሪት፣ እንደው
ምን ሆነ መጣ?
እንደው ሰው የሆነች ልጅ አፍቅሬ ነው መስተፋቅር ፈልጌ ነበር። መስተፋቅር።
መስተፋቅር መስተፋቅር። ምን ይዘህ መጣ? አውራ ዶሮ ይዘህ መጣ? ምን ይዘህ መጣ? አውራ ዶሮ መጣ።
ዶናት ነው ይዤ የመጣሁት።
ዶናት። አንተ እውነትም ዞሮብሃል ማለት ነው።
አዎ፣ እንደው ስሪልኝ እባክሽ፣ እባክሽ ጠንቋይ ታምሪት። እሺ። ጠንቋይ ታምሪት፣ እንደው እባክሽ እንደው እርጂኝ፣ በፍቅር ልሞት ነው። እንደው እርጂኝ።
ምንም አትሆንም። መፍትሄው እኔ ጋር አለ።
እሺ።
ይሄንን ትወስድና ፊት ለፊት አስቀምጠህ ሰልቀጥ አድርጋ እንድትበላ ታደርገዋለህ። ከዛ በኋላ ልጅቷ ከአንተ ጋር ሙጭጭ ትላለች።
እሺ።
አታስብ።
ታዲያ እንዴት ነው አጠቃቀሙ? አጠቃቀሙ ግን እንዴት ነው? እኔ ነኝ የማጎርሳት፣ እሷ ነች የምትጎርሰው? እንዴት ነው?
አጠቃቀሙ? ታስቀምጥላታለህ። ዋናው የእሷ መብላት ነው።
እኮ አንስታ መብላት ነው ወይስ ቆርሳ ነው የምትበላው? ወይስ
አንተ የዞረብህ ምን ሆነሃል?
ነው ወይስ እንዴት ነው የማደርገው ነው አጠቃቀሙን ለማወቅ?
ታነሳና ይኸውልህ ይሄንን እንደዚህ ታደርገውና የኔ ፍቅር
ብላኝ እርፍ።
አንድ ቀን የግልብጥ ሲነፋ ታውቃለህ? እንደዚህ ሲያበጥር እሱ ይፍጭ በርበሬ በለጠ ያበጥር በለጠ እንዲህ ሲል ትዝ ይላል።
ሸክም ሸክም አህያ
እሱ ይሸከም፣ እሱ ይሸከም።
ሱስ ሆነበት ነው አሉ እኮ፣ ሱስ ሆነበት ነው አሉ። አህያ አስቀን
ምን ሆኖ ነው ግን የሞተው?
ሸክም ብዛት ነው አሉ።
ሸክም ብዛት።
አንድ ቀን አብረን እየተሸከመ ሲፈሳ ትዝ ይልሃል? አዎ። ይህ ግንፈስ ነፍስ ይማር፣ ነፍስ ይማር።
እንኩ ሰላምታስ በወጣት።
በመኔታ። ምን አለ በወጣት?
የነብር ጣት።
እንካ ሰላምታ።
በመንታ።
በቤቲ።
ምን አለ በቤቲ?
እሺ።
እንኩ ሰላምታ።
በሜንታ።
በጆግ።
ምን አለ በጆግ?
ውሃ።
እንኩ ሰላምታ።
በሜንታ።
በጀበና።
ምን አለ በጀበና?
ቡና ነው።
እንካ ሰላምታ።
በሜንታ።
በመኪና።
ምን አለ በመኪና? ሹፌሩ።
እንኩ ሰላምታ።
በሜንታ።
በፀሐይ።
ምን አለ በፀሐይ?
ኧረ የሌለ ነው የሚያቃጥለው።
እንካ ሰላምታ።
በሜንታ።
በቲክቶክ።
ምን አለ በቲክቶክ?
ኧረ ልጅ follow አያደርግም አንተ።
ሰላም ይቤ።
ሰላም፣ እንዴት ነው?
አለን አለን። እንዴት ነው? ሁሉ ሰላም?
ሁሉ ሰላም።
አንድ ጥያቄ ነበረኝ።
እሺ፣ ምን ነበር?
በህይወት የሚጸጽት ነገር ምንድን ነው?
በህይወቴ የሚጸጽተኝ በህይወቴ እንግዲህ
የአንድ ደቂቃ ቪዲዮ ነው፣ ትነግረኛለህ ቶሎ?
እኮ በህይወቴ የሚጸጽተኝ ነገር አይደል? ሳስበው የሚጸጽተኝ ነገር እኮ በህይወቴ የሚጸጽተኝ እንትን ምንድን ነው? አንተ በህይወት የሚጸጽት ነገር ምንድን ነው?
በህይወት የሚጸጽተኝ እኔ አንተን መጠየቄ ነው።
የመሀይም አይን ፈጣጣ ነው አሉ ትላለች። ይኸውልሽ አንቺ አሁን መማርሽ የጠቀመሽ እንደዚህ ብሎ ለመጻፍ ብቻ ነው። እኔ ትምህርት አይጠቅምም ገንዘብ መያዝ ነው የሚጠቅመው ያልኩት በምክንያት ነው። እዚህ ሀገር ላይ ስትኖሪ የምትከበሪው እውቀት ሲኖርሽ ሳይሆን ገንዘብ ሲኖርሽ ነው። እውቀት ያላቸው ሰዎች ዶክተር ሆነ ፕሮፌሰር፣ የሃይማኖት አስተማሪ ሆነ ማንም ይሁን ሊሆን ይችላሉ። እዚህ ቲክቶክ ላይ ራሱ ቁጭ ብለው ሲሰደቡ እኮ ነው የሚውሉት። ማንም ነው እኮ የሚሰድባቸው። ገንዘብ ሲኖርሽ ግን አትሰደቢም። የሚሰድብሽን ሰው ራሱ ጋብዘሽው ታሳብጁ ትችያለሽ። እየከፈልሽ ሁላ ልታሳብጁ ትችያለሽ ማለት ነው። ትምህርት ላይ የምታጠፉትን 17 ዓመት 20 ዓመት ጊዜያት የሆነ ስራ በመስራት ብታሳልፊው አስበሽዋል የት እንደምትደርሽ? ቢያንስ እንደዚህ ከመጻፍ ትቆጠቢ ነበር። ግን ችግሩ አንቺ ገንዘቡም እውቀቱም የለሽም። በቃ ነፃ ነሽ ማለት ነው። እንደዚህ ደግሞ መኖር ይቻላል። ከዚህ ከመቅመል ይወጡ ነው ያልኩት።
ሁለተኛ ጥያቄ ሚስቶችን የጠየቅነው የጫማ ቁጥርሽ ስንት ነው?
Okay፣ የጫማ እግር አላት። አዎ፣ የኔ 42 ነው።
ያንተን አይደለም።
የእሷ። አዎ፣ ያንቺ የኔ ብዙ ጊዜ እኔን ታረጋለች ማለት ነው። ይቅርታ ግን 42 ነው እግሯ።
የሆነ ሆቴል ውስጥ ነበርንና ወንዶች ሽንት ቤት ውስጥ ሶፍት አልነበረም። ሶፍት ስታቀብለኝ አቀብኝ ብያት ጣቶቿን ሳያቸው በስመ አብ።
ሽንት ቤት ውስጥ
እና እቺ ቆንጆ ሽንት ቤት ያገኘኸው?
ባለቤትሽ ካንቺ የሚጠላው ባህሪ ምንድን ነው?
እኔ ከሷ የምጠላው እኔ ብዙ ጊዜ ማታ ማታ ሰክሬ ምናምን ስለምገባ ብዙ አላስተዋልኳትም፣ ግን እንዲህ ሳያት ጥሩ ሰው ናት።
ሲመሽ ራሱን ተኛ ስል እራት ካልበላን ትላለች። አስቸጋሪ ነው። አባካኝ ነው፣ አባካኝ።
አንተ ነህ አባካኝ
ማለት እንትን እኮ የቁጠባ ባህልሽ ደካማ ነው።
አሪፍ ዲያስፖራ ነው። ወደ ውጭ ወስድሻል፣ አግብቶ ይወስድሻል ብዬ ነው። በቃ እኔ እተማመንበታለሁ በሱ ማለት ነው። ይኸውልሽ እኔ በሽታ እፈርማለሁ። አንቺ ይኸውልሽ ስሚ፣ ውጪ እንደዚህ ቁጭ ነው የሚያደርግሽ። እኔ አንቺ ብቻ ነው ይኸውልሽ፣ ይኸውና ቁጭ በይ ቁጭ በይ፣ ችግር የለም። አትፍሪ። ምንድን ነው የምትፈሪው?
ውጭ ይወስድሻል ብሎኝ ነው።
ውጭ ይወስድሻል?
አዎ፣ ቀለል ያለች ሀገር መርጫለሁ።
ወይኔ ኤልያስ፣ ወይኔ ኤልያስ፣ ወይኔ መከረኝ።
ምንድን ነው? ምን ተፈጥሮ ነው?
ኧረ እኔ አስጨነቀኝ። እንደዚህ አድርጌ እኮ እንዳያቀኝ እኮ ነው እንደዚህ እኮ የተቀመጥኩት።
እንዴ?
ማያመጣብኝ ሴት የለም፣ ማያመጣብኝ ሴት ወደ መኪና ይገዛላችኋል፣ ቤት ይገዛላችኋል እያለ ነው የሚያመጣኝ።
እንዴ? መኪና?
እኔ እልም ያልኩኝ ደሃ ነኝ። አይገባቸውም። አንተ ሂድ ወደዛ፣ ሂድ ወደዛ እንዳላይ ድጋሚ።
ወይኔ ወይኔ እንዴ ወይ ምን ብሎ እንዴ?
እኔ እልም ያልኩኝ ደሃ ነኝ። ምን እንደሚለኝ አላውቅም። ለምን አትሆኝም እንዴ?
ወደ ጊብሰን ጋር የሚወስደው እቺ ምልክት ተተክላለች። ምልክቱን የማየው ዛሬ ነው። በጣም ብዙ ሲቀጣበት ስላየሁ ነው።
የኔ አባት ልማት በማደናቀፍ ተብለህ እንዳገባ እዛ ገብተህ የቁንጫ ሪፖርት ከምትሰራ አርፈህ ብትቀመጥ ይሻላል። Business idea አይደል እንዴ? ይስሩበት እንጂ እንዴ! አቤት የኢትዮጵያ አዲስ አበባ ትራፊክ ጽሕፈት ቤት ለመቅጣት ያላችሁ ጉጉት በስማም። ዘንድሮ እንደ አሽከርካሪ የተጨቆነ የለም አዲስ አበባ ውስጥ እግዚአብሔር ነው። እኔ እንኳን በተፈጥሮ ትራፊክ አይወደኝም። ትራፊክ የማይወደው አይነ ውሃ ነው ያለኝ። እኔ ገና ሲያዩኝ ይቀጡኛል። በቃ ምንም ሳላደርግ ገና ቦሎ check ሊያደርግ አስቆሞኝ ፈልጎ ፈልጎ ያጣል አይደል? እንዴት ከንፈረ ነጭ ሆኖ እንደዚህ ትነዳለህ ከንፈር አመድ ሆኖ ብሎ ሊቀጣኝ ይችላል። ይሄ የትራፊክ ግንባር የለኝም።
የምሬን ነው። ባለፈው እንደተፈጠረ ልንገራቸው። የዛሬ 15 ቀን 18 ቀን አካባቢ ወደዛ ወደ ላፍቶ ታክሲ ተራው አካባቢ ነው እና በምን ምክንያት እንደቀጣይ ምክንያት ሲነግረኝ በቃ ለመሳቅ አቅም አነሰኝ። እግዚአብሔር አስደነግጥከኛል። ክላክስ አድርገህ እግዚአብሔር ይኸው ሳክስ ምናምን ይመስላችኋል። ከነፊቱ ነው የቀረጽኩት ሰውየውን ከነፊቱ ከነ ሙሉ conversation ኑ ነው የቀረጽኩት ማለት ነው። አስፈላጊ ከሆነ ፖስተዋለሁ፣ ጭንቅ የለብኝም። የሰውየውን ፊት ያላግባብ ከማሰጣ ብዬ ነው እንጂ የህግ አካል ስም ለማጥፋት ነው ምናምን ይሄን ቪዲዮ የሰራው ምናምን ካላችሁኝ እለቋለሁ። እግዚአብሔር በጣም ስላበሸቀኝ ነው ማለት ነው። እንደው የሆነ አንድ የሚበር መኪና ከፍ አድርጎ ላፍቶን ከላይ እያሳየ ሌላ ምንም አልልም። እግዚአብሔር አስደነገጥከኝ እንደ አይባልም እኮ ነውር ነው። እንደዚህ አይነት ወተት አንጀት ካለ ሲጀመር አንተ መሀል አስፓልት ላይ ምን አስገተረ? ቤት አተኛም እንደ አንሶላን ለብስ ግርም እኮ ነው። በግድ ታማሚ ያደረጋችሁን እኮ በቃ አእምሮ ታማሚ ያደረጋችሁን። አይ መብትህን መጠየቅ አትችል። አሁን የጠየቅኩት በየትኛው ቅጣት እርከን ነው እኔን የምትቀጣኝ? አሁን ይሄ አስደነገጥከኝ የሚለው የትኛው ቅጣት እርከን ላይ ነው ያለው? እስቲ እሱን ንገረኝ አልኩት። ምን አገባህ ነው ያለኝ። መብትህን መጠየቅ አትችልም። ገብቶሃል? እሱ እዛ ጋር ስልጣን አለው። አንተ ምንም ተራ ዜጋ ነህ። አዋራን እያቦነንክ መሄድ ነው። ብቻ ምን ለማለት ነው፣ እዛ አዋራና ፀሐይ ላይ ተገትረህ የምትውለው ከከስክስህ እኩል አዋራና ፀሐይ ፊትህ የሚጠጣው ለእኔ ስልጣንህን ለማሳየት ወይ ብሶትህን ለመግለጽ አይደለም፣ ህጉን ለማስከበር ነው። ለምን እኛ ላይ የማይሆን reaction ትወስዱብናላችሁ ለማለት ነው። Respectfully ነው የምናገረው። ስናገር ምንም የጨመርኩት የቀነስኩት ነገር የለም። Fact ኡን የተናገርኩት። Fact ኡን ለምን ተናገርክ ካላችሁኝ ደግሞ ይቅርታ። ብቻ ለማንኛውም ምን ለማለት ነው፣ አሽከርካሪዎች specially የአዲስ አበባ አሽከርካሪዎች አዳዲስ የተለያዩ አስፈንዳቂ ህጎች ወጥተዋል። ራሳችሁን እየጠበቃችሁ line እየጠበቃችሁ ድፍን መስመር አዳዲስ ቦታዎች ላይ አዳዲስ ታፔላዎች ተገጥመዋል፣ ተተክለዋል። ገና ሲሚንቶ ያልደረቀ ታፔላ፣ ብረቱ ያልቆመ ታፔላ ራሱ ከመሬት አንስቶ አየው በዚህ ጋር ማለፍ እኮ አይቻልም ብሎ ሊቀጣ ይችላል። ምንም አባታ። ስለዚህ በደንብ እያስተዋላችሁ ተሻገሩ፣ ተነጋገሩ።
አሁን ታዲያ እንዴት ነህ? ተሻለ?
አረ እግዚአብሔር ይመስገን አሁን ፍጹም ሰላም ነኝ። ፍጹም ማለት ነው።
አይ ታስታውቃለህ።
አንተ ሞቼ ነበርኩ። አሁን መለስ አላልኩ
እንዴ? በጣም ተሽሏል።
ቀልድ አለ እንዴ?
መልኩ
ተኝቶ ቀረ ሲባል እኮ ነው። ከቤት እየደወሉ ነው። Hello፣ ወይ አጎተ ምን እርሜን ዛሬ ቦታ 15 ቀን ሙሉ ተኝቼ የታባቱ ነበር። ወይኔ እሺ፣ አሁን ጭራሽ ሰፈር ደርሷል። መጣው መጣው።
ኧረ እባካችሁ ተው ተው። እስኪሞት ነው እንደምጠብቁት ይሄ ልጅ?
አጎ ደረስክልኝ፣ ደረስክልኝ፣ አጎ ደረስክልኝ።
ወንበር አንተ ቆማቴ
አጎ በቃ እንደዚህ እኮ ናቸው፣ እንዲህ እኮ ናቸው አጎ። ሽንት ቤት እንኳን የሚወስደኝ አጣሁኝ እኮ፣ ሽንት ቤት እንኳን የሚወስደኝ አጣሁ። ይኸው እዛ ለመሄድ ተስቤ እዚሁ ቀረ።
ወልዳችሁታል እንዴ ልጅ? ምን አለ ብትንከባከቡት?
በቃ አንተ ከደረስክ በቂ ነው አጎቴ። አጎቴ
ምንድን ነው አሉ? ምንድን ነው ተባለ?
እዚህ በቃ ምንም ተስፋ የለህም ተብያለሁ። እዚህ ምንም ተስፋ የለህም ተብያለሁ።
ህንድ እኮ አሪፍ ነው እኮ ሕክምናቸው።
ህንድም ተባለ ህንድም አይሆንም አሉ።
ህንድም አይሆንም።
አዎ፣ አሜሪካና ካናዳ፣ specially አሜሪካ ቢሆን ጥሩ ነው እያሉ ነው።
የት የት?
አሜሪካ ካልሆነ ምንም ተስፋ የለኝም አጎ።
ወይ ወይ ወይ!
አሁንም አደረስክልኝ፣ ፈጣሪ ይመስገን አጎ።
እንትን እኮ ከአሜሪካ እኮ እዚሁ የባህል ሕክምና ብትከታተል ነው ጥሩ።
ኡፍ ሞከርኩኝ። የባህሉ እኮ አልሆንም ብሎ እኮ ነው።
ዋይ እዚሁ ነው የሚሻለው የባህል ሕክምና።
አጎ የባህሉ አልሆንም ብሎ እኮ ነው። የባህሉ ምንም ተስፋ የለውም። ኡፍ።
አይዞ አይዞ።
እዛው አሜሪካ ተብሏል።
እኔም እኮ ትንሽ እዚህ ጉልበቴ ምና ያዛርጎኝ የባህል ሕክምና እዚሁ እንትን ልል ነው። እዚሁ አብረን እንከታተላለን። አሜሪካ እስከዚህም ናቸው።
ከማን ጋር
እንዴት ነሽ? እስቲ ሰላም ልበላቸው።
ከማን ጋር ነው የምትከታተል? ተሻለኝ እኮ።
የፍቅር እስከ መቃብር ፊልም ተመልሶ በድጋሚ መታየት ሊጀምር። ይህንን የሚያስታወቀው ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬት ዛሬ ላይ ባወጣው መግለጫ። ያው እንደምታውቁት ፊልሙ በኢቲቪ መተላለፍ ከተጀመረ በኋላ ወራሽ ነን የሚሉ ሰዎች የፊልሙ መተላለፍ በፍርድ ቤት እግድ እንዲታገድ አድርገው ነበር። ይሁንና አሁን የተከሰተውን አይነት ጉዳይ ሲያጋጥም ችግሩን በሕግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 2017 ዓ.ም. በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ሰጥቷል።
Happy birthday to you ይግበረልክ መሉ። Happy birthday to you. Happy birthday to you ይግበረልክ መሉ። Happy birthday.
ትኩራ
ትኩራ ትኩራ ትቅር፣ ወረተኛ ነች አታውቅም ፍቅር። ኩሪ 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 ግድ የለም ይህ በአንቺ ብቻ አልተጀመረ። አዳም ይጫወታል የልቤን
Wow, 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 wow! ምን አይነት የሚያምር ድምፅ ነው! በፈጣሪ ስም።
ወይና ወሰዳት ዘንድሮ ወይና አሸወይና ለበት አሸወይና ነሽ በትልሽ ነሽ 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 ችፋይ ሞላም ወገቧ ችፋይ ሞላም ወገቧ ምን ቢሆን ነው ከለው።
ቱርክ trip ኣችሁ የገረመኝ ከሚስትህ ጋር ጥቁር ሴት አይተው አያውቁም መሰለኝ። በጣም ቪዲዮ እና ፎቶ ሲቀረጹ ነው። ምንድን ነው እሱ situation?
እኔም በጣም ነበር የገረመኝ።
ምንድን ነው?
እኔ በጣም መጀመሪያ ላይ እኔ በቃ አሁን እዚህ የለመድኩት አለ፣ ሰው ያይሻል ምናምን famous ስለሆንሽ። እዛ ሴት bro እሷን በጣም ነው የሚያዩት። ማሻላ ምናምን ይሏታል። እና ጭራሽ የሆነ ሳሌ ደግሞ ቆመን ፎቶ መጥተው ይነሳሉ።
በሰልፍ ምናምን።
ጸጉሯ ምናምን ቁጥርጥር የተሰራች ጸጉሯ እንደዚህ ይዙታል ምናምን እና
ይሉኝታ የሚባል ነገር የለም።
አይደለም፣ ጥቁር አይተው
አስፈቅደው አይ እንትን ነው፣ the only thing you can do, be positive።
ከአድናቆት እኮ ነው። ማሻላ እኮ ቆንጆዬ እኮ ነሽ እኮ እንደ like ምንድን ማሻላ ሲተረጎም
አድናቆት ነው እኮ።
ኧረ በጣም ጸዴ ነው ቪዲዮ
አላውቅም።
አዎ አይተዋል።
ተቀምጣችሁ ምናምን ከሩቅ ምናምን ሰው እያየ
ይመጣሉ ከኋላ ምናምን።
ሰው ተሰልፎ
ህፃን ልጅ ምናምን ፎቶ እየተነሳች ምናምን።
ቀስ ብሎ ይመጣሉ። ከዛም በኋላ የሆነ እንደዚህ አውርተው ሊሄዱ ሲሉ እኔ hi ምናምን እላቸዋለሁ። Okay እየሮጡ ይመጣሉ ማለት ነው። መጥተው ክብብ ያደርጓታል። ከዛ ፎቶ ይነሳሉ። ጸጉሯ ይነኳሉ፣ ፊቷን ይነኳታል፣ እጇን ይዟታል ምናምን።
ምንድን ነው situation ኑ? ጥቁር አይተው አያውቁም?
ጥቁር አይተው እኔ አላቅም። አሉ እኮ አሉ። By the way ብዙ ሴቶች አይተናል። የእሷ skin color tone ያላቸው ምንም ነው የማይሏቸው።
ምንድን ነው ታዲያ?
እኔ አላቅም። እኔ አይተናል።
እኔ እኮ በቃ በጣም ብዙ ጥቁር ሰው የለም ማለት ነው እዛ አካባቢ ብዬ ነው ያሰብኩት።
አይ ከዛን ሳስበው እንዴት ነው maybe ጸጉሯንም አይቶት በቃ መልኳም ተመችቷቸው ነው ብዬ ነው ያሰብኩት። ከዛ ወንዶቹ ደግሞ የሆነ ፓርክ ውስጥ ቆመን ወንድ ትላልቅ ሰዎች ነው እንዲህ ይላሉ። ያው hello አይሉና ከዛስ ይኸው ይኸው ምናምን አለችኝ። ከዛ ሄደ። ከዛ መጀመሪያ ብቻዋን ሽንት ቤት ሄዳ ስትመጣ አይቷት ነው ቀጥ ብሎ ሊያናግራት ነበር የመጣው። ከዛ በኋላ እኔ ጋር ስትቀመጥ ቀስ ብሎ አለፈ፣ እንዲህ ብሎ ብሎ አለፈ። ሄደና ከዛ ሄደና እዛ እኔ ስልኬ እንደዚህ አድርጌ እናየዋለን። ይኸው ላይ በስልኬ እንደዚህ አየዋለሁ ማለት ነው። እዛ ጋር ሄደና ብሎ አየና
አቀልል።
እውነት እና አብዛኞቹ ብዙዎቹ ወንዶች እንደዛ ነው act ሲያደርጉ የነበረው።
ሚስትን ሊወስድ እየሞከሩ ነው።
እንዴ እግዚአብሔርን አንደኛው ያው አንደኛው walk እያደረገ እዛ ፓርክ ውስጥ ነበርና ህፃን ልጅ ይዟል።
Honeymoon ኡ ላይ ሊበሉት
በጣም ህፃን ልጅ ይዟል። ከዛ hi ምናምን አሏት። ከዛ እኔ በቃ አለፍ አልኩና ቆምኩኝ። ከዛ ለጓደኞቹ FaceTime ደወለና ምናምን ይላል፣ ምናምን ይላል። እኔ ምንድን can I have your number ምናምን አለ። በቃ number ምናምን አለ ምናምን አልኳት። Okay ብላ ማይሰራ ስልክ ነው መቼ ሰጠችው ስልክ። Thank you አለና ሄደ በቃ። እና እኔ በጣም ገርሞኝ ነበር እዛ የነበረው።
አረብ men, Arab men.
አረብ አይደሉም።
ምንድን
That's what they say they are እና አይደሉም። በጣም ነው የሚጠሉት አረብ እውነት።
በጣም ነው የሚጠሉት። አረብ በጣም ነው የሚጠሉት።
Did you say we're Turkey?
አዎ፣ Turkish እና በጣም
እንዴት አደርክ አባ? አለሁልህ አባ። ቁርስ በላህ አባ? አለሁ ደህና ነኝ አባ። ምሳ ትበላለህ አባ? ብላ እሺ አባ። አለሁ ደህና ነኝ አባ። አለሁልህ። ስራ ገብተህ ነው አይደል? አለሁልህ አባ።
ለእኔ መኖሬን ትቼው ላንቺ እኔ ልኖርና ተደላድለሽ እንድትኖሪ ሁሉንም ተይውና ለእኔ ምለው ሳይኖረኝ ሁሉ ላንቺ የሰጠው በሰላም ረክቼ በደስታሽ እኖራለሁ። የማልቀይረው የማልለውጠው ላንቺ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል የአንቺ ውለታ እስከ መቃብር። የማልቀይረው የማልለውጠው ላንቺ ያለኝ እኔ ፍቅር።